ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ነስር የዩቱብ ተመልካቾች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ይኸው ተመልሼ መጥቻለሁ። እንግዲህ ቆይቼ ነው ቪዲዮ የምሰራው። ያው ብዙም እንትን አይመቻችልኝም ቪዲዮ ለመስራት። የማዳም ቅመሞች እንዴት ናችሁ? ያሳያችሁን ፍቅር በጣም አመሰግናለሁ። Subscribe የምታደርጉኝ በጣም አመሰግናለሁ። ወላሂ ሽክራን፣ አላህ ይስጥልኝ እላለሁ። እና እንዴት ናችሁ? የማዳም ቤት ስራ እንዴት ይዘዋችኋል? እየታገላችሁ ነው ወይ? ያው አለን አልሐምዱሊላህ፣ በሞላ ጎደል አልሐምዱሊላህ እያልን ፈጣሪያችን እያመሰገንን እንኖራለን ማለት ነው። እና እንዴት ናችሁ? ሰሞኑን የማዳም ቅመሞች ሁላችሁም ዩቲዩብ ክፈቱ ብዬ ነበር የሰራሁት ቪዲዮ። Comment አይቼ ያለውና አፍራለው ምናምን የምትሉ ለምንድን ነው የምታፍሩት? አትፈሩ። ታዲያ እናንተ የሌላ ሰው ዩቱብ የሚሰራ ሰውን እንትን ዝም ብላችሁ የሚዋሽ ሰው ከምታለቅሱ ለምን ለራሳችሁ YouTuber አትሆኑም? ለምን 101 ሰው ለምን አንድ ተከታይ ይኑራችሁ ይኑረን ከፈለግን ማለት ነው። እኔም አዲስ ነኝ ገና። ለምን አንድ ተከታይ አይኑረኝም? ለምን በቃ የዩቱብ ባለቤት ሆኛለሁ ማለት ነው። እንደዛ የሆነን እንትን እንላለን። ግን ዝም ብላችሁ የሌላ ከምናጨበጭብ የራሳችንም እንክፈት በሚል ነው። በተረፈ እንዴት ናችሁ? ደህና ናችሁ ወይ? ወይኔ ባላ ወላሂ ናፍቃችሁኛል። ደግሞ በጣም ነው የማመሰግነው። እሺ የሰጣችሁኝ like፣ comment የምትሰጡኝ ነገር በጣም አመሰግናለሁ። የምታበረታቱኝ ደግሞ አላህ ያበርታችሁ ወይ ያላችሁበት። አላህ በሰላም የሀገራችን ያብቃን፣ ከቤተሰቦቻችን ጨምረን ማለት ነው። እና እኔ የምለው አፍራለው ዩቱብ መክፈት እፈራለው ምናምን ለምትሉ ወላሂ አትፈሩ። እኔ ራሱ አፍር ነበር ዩቱብ ላይ። አሁን እኔ ዩቱብ ከፍቼ ቪዲዮ ሰራለሁ፣ ዩቱብ ከፍቼ እወጣለሁ ምናምን፣ ግን እየለመዳችሁት። እኔ አሁን እንደዚህ ካሜራ ፊት ቁጭ ብዬ ሳወራ እኔ ራሴ እንትን እያልኩ ነው። ግን ሁሉም ነገር በአንድ ልልመደው አይደለም፣ እየለመድ ነው እየለመድ ነው እንሄዳለን። ይሄ even ኢትዮጵያ ላይ ያለው ራሱ እዚህ ከስደት ሆነው ወደ ኢትዮጵያ ሄደው ዩቱብ የሚሰሩት እየመከሩን እኮ ነው ለእኛ፣ ዩቱብ ክፈቱ ብለው እየመከሩን ነው። ለምን ጥቅሙ እነሱ እንትን ብለውታል፣ ለእኛም እንትን እያሉ ነው። የማዳም ቤት እንትን የማዳም ስቃይ ያዩት፣ አረብ ቤት ሰርተው ያዩት፣ የዚህ ስቃይ ያዩት እኛን እየመከሩን ነው የዩቱብ ባለቤት እንድንሆን ማለት ነው። እና ምንም እንዳታፍሩ፣ ዩቱብ ክፈቱ፣ እንክፈት፣ እርስ በርሳችን subscribe subscribe እንትን እንበል፣ እንደማመር፣ በቅንነት እንደግ። እኔ አሁንም ማወራው በቃ የማዳም ቅመም ሁልሽም ሁላችንም ያልከ እኔ አሁን ከፍቻለሁ አልሐምዱሊላህ፣ መጨረሻው ድረስ አላህ ያሳምርልኝ ማለት ነው። እና ሁላችሁም ዩቱብ መክፈት አለባችሁ። ከዛ እንደማመራለን ማለት ነው። እንደማመራለን እና እዚህ ሁሌም እስከ መቼ የማዳሞችን እንትን እናያለን? እስከ መቼ? እኔ አሁን ሴትዬ ማለት ነው እስከ መቼ ነው በቃ ከነሱ ጋር የነሱ አይን እያየን የምንኖረው ማለት ነው? እስከ መቼ እስቲ ንገሩኝ። በጣም ያሳዝናል። አላህ የሀገራችን አብቃንና በነፃነት የምንኖርበት ሀገራችን በሰላም ያብቃን። እዛ ሄደን ደግሞ በሰላም ከቤተሰቦቻችን ጨምረን እና በነፃነት እንሰራለን። አሁን ግን ትንሽ ቤተሰብ እንያዝ ሀገር ከመግባታችን በፊት ማለት ነው። እና እንደዛ ነው እንደዛ ነው ምላችሁ። ይቅርታ እኔ እንደዛ ነው ሀሳቤ የምላችሁ። እስከ መቼ ታዲያ እዚህ ማዳም ቤት ቁጭ ብለን የምንሰራው ምግብ ጣፈጠልን አልጣፈጠልን፣ ጨው አለበት ጨው አነሰው እያለን እስከ መቼ እየተሳቅ ብቻ አልሐምዱሊላህ። ስደት ብዙ ነገር ያስተምራል፣ ብዙ ነገር አስተምሮናል ለኛ ማለት ነው። እኛ የማዳም ቅመሞች በስደት ብዙ ነገር ተምረናል። የተጎዳበት አለም የተጠቀመበትም አለ። ግን እኔ አረብ ሀገር ሄደሽ ምን አተረፍሽ ብትሉኝ በቃ እንትንን አውቃለሁ፣ የሰውን ማለት ሰው እንዴት እንደሚወዳችሁ፣ ሰው እናንተ እንዴት እንደሚቀርባችሁ ትለያላችሁ። አንደኛ፣ ሁለተኛ ራሳችሁን በቃ እንድትማሩ ጠንካራ ሴት ያደርጋችኋል ማለት ነው። የማዳም ቤት መስራት እኔ የራሴን ወክዬ ነው የማወራው እና ጠንካራ ሴት አድርጎኛል። አልሐምዱሊላህ ማዳም ቤት መስራት ግን እሱም እያለ ብዙ ነገር አለ። ማዳም ቤት እየሰራ ብዙ ነገር ያጋጥመናል። ብዙ process ኦች አሉ። እሱን ተቋቁመን ምን ብለን ደግሞ ሀገራችን እንሄዳለን። ሀገራችንም አይሳካም። አንዳንድ የሰራነው ነገር በጥሩ ነገር አይወድቅልንም እና አላህ ደግሞ አልሐምዱሊላህ አላህ ምስጋና ይገባው። እንደዚህ አይነት በያዝ ነው ስልካችን ላይ ዩቱብ እንከፍታለን። አላህ ደግሞ እንትን ይበልልን ያሳካልን ማለት ነው። ዱዓ እናደርጋለን እንደዛ እያልን ማለት ነው። እና comment ላይ ነው ያየዋችሁ ልጆች አፍራለሁ ብላለች። አንድ ነው ሁለት ሴት ናቸው መሰለኝ። አፍራለሁ ብላችሁ comment ጽፋችኋል። እንዳታፍሩ፣ አትፈሩ፣ ስሩ፣ ጠንክሩ። እና በጣም ከባድ ነው፣ ግን እስከሚለመድ ድረስ ምንም እንትን አይባልም። ለምን አገር ቤት ሄደን ኢትዮጵያ ሄደን መልሰን ወደዚህ ከምንመጣ በቃ ዩቲዩብ ላይ ምሳሌ አሁን ዩቲዩብ እኮ የራሴ ሁሌም ያኖረኛል ማለት የስራ እንትን ማለት ሳይሆን ዩቲዩብ እየሰራሽ ምሳሌ አላህ ያስተካክል አላህ ያሳካልንና ምሳሌ ዩቲዩብ እየሰራን አንድ ስራ ብንጀምር፣ የሆነ ስራ ጫማ ቤት ብንከፍት፣ የቤት እቃ መሸጫ ቤት ብንከፍት፣ ቡቲክም ይሁን የሆነ ነገር ብንከፍት በኦንላይን እንደዚህ እንትን እያለን ዩቲዩብ ላይ እንጠቀማለን። እንደዛ ያው እኔ መጀመሪያ ራሱ እኔ ራሱ አልከፍትም ነግራችኋለሁ። በባለፈው ቪዲዮ አለ ካዳመጣችሁት ማለት ነው። እኔ አልከፍትም ዩቲዩብ አልከፍትም አገር ገብቼ ነው የምከፍተው ብዬ ነበር። ግን አይ እንደዚህ ወዛ ሆናችሁ ክፈቱ ምናምን ስባል ከፈትኩኝ። እናንተም ክፈቱ እያልኩ ነው የምነግራችሁ። የማዳም ቅመሞች ትለምዱታላችሁ። ምንም እንዳታፍሩ፣ ወላሂ ምንም እንዳታፍሩ። እንደ ማንኛውም ሰው በቃ ሰርተን እንለወጥ። ያው ማዳም ቤት ቁጭ ብለን ጎንበስ ብለን ሽንት ቤት እያጠብን ምንም ቢሉን ምንም ቢሉን አንገታችን ደፍተን እየሰራን ጥርሳችን ነክሰን፣ ግን ሀገራችን ውስጥ የሆነ በቃ ነፃነት አለን። አሁን እኔ በራሴ አሁን እዚህ ቤት እንደፈለኩ ቪዲዮ መቅረጽ አልችልም። አሁን ማድ ቤት ላይ ገብቼ ምግብ እየሰራው ቪዲዮ መቅረጽ አልችልም። So በቃ እዚህ እዛ ሀገራችን ላይ ሆነን ዘና ብለን እንሰራለን ማለት ነው። ምንም አያስቸግረንም። ከባድ ነው በጣም። እና ብታይ በጣም ድክም ብሎኛል እስካሁን የማዳም ቅመሞች በጣም ማለት ነው። ወላሂ ስራ እኔ ሁሉም የቤት ስራ እኔ ነው የምሰራው። በጣም እየደከመኝ ነው። ብቻ አልሐምዱሊላህ አላህ በሰላም የሀገራችን ያብቃን ላለው። ሌላ ነገር ደግሞ አሁንም ወደኛ ነው፣ ወደ ማዳም ቅመሞች ነው የምመጣው። ሌላ ነገር ያው አንድ ሰው አንድ ነገር ሰራለው ብሎ ሲያማክራችሁ በቃ ስራ ብላችሁት እንትን አበረታቱት እንጂ አትስራ። ደግሞ አሁን አንዳንድ ሰው አለ። እኔ አሁን የሆነ ነገር እሰራለሁ እሰራለሁ ብለሽ አንድ ሰው ስታማክሪው በቃ ስሪ ጠንክሪ ምናምን የሚል ሰው አለ፣ የሚያበረታታ ሰው። አላህ ይጠብቃቸው በየቦታቸው። እኔ ብዙ ሰው እያበረታታኝ ነው፣ ግን በዛም ውስጥ አሉ የምትሰሩትን ስራ በቃ በአንድ ጊዜ ባለ ዶላር በአንድ ጊዜ ባለ ብር የሆናችሁ ይመስላችኋል፣ በዛም ውስጥ ማለት ነው። እና እንደዛ አይነት ሰዎች እባካችሁ ተው ተው፣ አበረታቱን እንዴ አጠነካክሩን እንጂ። አለ ማለት ዩቱብ ሰራው ዩቱብ ከፍቻለሁ ብላችሁ ስትነግሯቸው አንዳንዶቻቸው የእናንተን እንትን ዝቅ ለማድረግ የምትሰሩትን ነገር በቃ እንትን እንደምትሆኑ እንትን ይልና ማለት ነው። በቃ ዩቱብ ከፈትሽ ምናምን እንዲያደረግሽ ምናምን በቃ አላ የሆነ እንትን ይላል። እንደዛ ስትባሉ ደግሞ እናንተ ምን ማድረግ አለባችሁ? ጠንካራ መሆን፣ ጠንካራ ሆናችሁ ማሳየት አለባችሁ። የሆነ ሰው እንደዛ ቢላችሁ ጠንካራ ሁኑ። በቃ gentle ጠንካራ ሁኑ። የማዳም ቅመሞች በተለይ አንዳንዴ የእኛ እንትናችን ትንሽ እንትን እንላለን፣ ቶሎ ነው የሚበቃን። ትንሽ ነገር ይበቃናል። እኛ እዚህ የማዳም ቅመሞች ትንሽዬ ነገር ትንሽ ወዲያው ነው እንትን የምንለው፣ ወዲያው ነው እንትን በቃ አላ ጠንካራ ሆነን ሰውን የሚለን ነገር አለመስማት። አሁን ብዙዎቻችን ነው እንደዚህ ሚዲያ ላይ እንወጣለን ምናምን ብለን ስናስብ የብዙ ሰው ሀሳብ ስንሰማ አንዱ ውጪ ስሪ ጠንክሪ ይላል። አንዱ ግን አሁን አንቺ ትሰሪያለሽ፣ አሁን አንቺ ትችያለሽ፣ አሁን እንዲ አዎ እችላለሁ፣ እስከ መጨረሻው እችላለሁ። እኔ በቃ በራሴ እችላለሁ ብዬ ነው የማስበው። ሰው ብሎኝ ሳይሆን እኔ በራሴ እችላለሁ ነው ምለው ማለት ነው። ብቻ አልሐምዱሊላህ የማንም ሰው ወሬ እንዳሰሙ ክፈቱ። አዎ አለች። አሁን እኔ የራሴ የደረሰብኝ ነገር ነው እና አሁን አለች አንድ ጓደኛዬ ናት ዩቱብ ክፈቺ እኔም እንደከፈትኩ ስላት የሆነ እንደዚህ ሳማክራት እንደዚህ የሆነ ሰው አማክራ ነበር። እሷ እኔ ክፈቺ ካልኳት በኋላ የሆነ ሰው ጠየቀችው ዩቱብ ልክፈት ብላ ማለት ነው። ኧረ አትክፈቺ፣ አሁን አንቺ ዩቱብ ትሰሪያለሽ፣ የዛሬ 10 ዓመት ራሱ ዩቱብ አይከፍልሽም ምናምን እያሉ ሞራሏን እንትን ይሏታል። እሷ ደግሞ እነሱ ባሏት ሰምታ በቃ አልከፍትም አለችኝ። እንደዛ መሆን የለብንም። የማንም አንስማ።
እዚህ በያዝነው ስልክ እኮ ነው፣ በያዝነው ስልክ በማዳም ቤት ዋይፋይ ነው። አሁንም ቢሆን ማለት ነው የምነግራችሁ ነገር በማዳም ቤት ዋይፋይ ነው፣ በያዝነው ስልክ ነው። እንስራ፣ እንጠቀም። እኔም ግን ነገራችን አዲስ ነኝ፣ ግን ብቻ አልሐምዱሊላህ ባየሁት እንትን ምንም የተጠቀምኩ ነገር የለም። ገና 100 ሰው ነው ያለኝ፣ 100 ምናምን ሰው አለኝ። አዎ 118 ሰው አለኝ ዛሬ። ማን ያውቃል? አላህ ነው የሚያውቀው። እየጨመረ ይሄዳል ኢንሻአላህ። የማዳም ቅመሞች ደግሞ እናንተ እያላችሁ ምንም እንትን አንልም ማለት ነው። እናንተ ውሃ ጠማኝ። እዚህ ያለሁበት ሀገር ላይ ሙቀት ነው እና እንትን አለ፣ مكيف አለ፣ مكيف AC ማለት ነው። እና እሱ አጥፍቼ ነው ማወራው። እንትን ድምፁ ሳወራ እንትን ይላል፣ ይጮሃል። ለዛ ነው እና ማቀብኝ ነው ውሃ ጠማኝ ማለት ነው። ሌላ ደግሞ እኔ የምላችሁ ነገር ቢኖር ምንድን ነው፣ ምንም አልላችሁ። የማዳም ቅመሞች በቃ ጠንክሩ ብቻ ነው። በዚህ ሁለት ቪዲዮ ስለ ማዳም ቅመሞች ነው እንግዲህ ማወራበት። አታልቅሱ፣ አታልቅሽ አንቺ ማለት ነው። አንቺ ራስሽ አታልቅሽ። አውቃለሁ የማዳም ቅመም አንድ ነገር ስታገኝ በቃ ታለቅሽ ያለሽ ወዲያው ነው የሚሰማሽ። ምንም እንዳይሰማሽ ጠንክሪ። ማያልፍ ነገር የለም። ወላሂ ሁሉም ነገር ያልፋል። ማያልፍ ነገር የለም። ሁሉም ነገር ያልፋል ኢንሻአላህ። ጠንክሩ፣ በርቱ፣ ስሩ። እየሰራን ነው እንግዲህ ምንም ባያምራቸው ምንም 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 ብትሰሩ ምንም ብትሰሩ በቃ እንትን አይላቸውም። ምንም ማለት ነው። እኔ በቃ እየሰራሁ ነው ስራ። ልብሱም ተወክሱት ከልባችሁም ተወክሱት። እውነት ስራ ስንሰራ ደግሞ ከልባችን ነው የምንሰራው። እኛ በተለይ ሀበሻ ኢትዮጵያኖች ከልባችን ነው የምንሰራው ወላሂ። ግን ምንም ልብስ ተወክሺ ዛሬ እኔ አለብኝ በቃ ሴትዮ አታወራም ብዬ ልብስ ተወክሳለሁ። በቃ የሆነ ነገር ትንትልባችኋል ትላለች ትልብኛለች ማለት ነው። ነይ እስቲ ይሄን ልብስ ይዩ ትንሽ እዚህ ጋር ይቀረዋል። ዝም ብላ እኮ ነው ነገር ስትፈልግ። ይሄ ሁሉ ችለናል ወላሂ፣ ይሄ ሁሉ አረቦች እንትን ችለናል። እንደገና ምሳ አቀርባለሁ እኔ ምግብ ምሰራለሁ፣ ሁሉም ነገር ምሳ አቀርባለሁ። ቁርስ እንኳን ችግር የለውም። ምሳ አቀርባለሁ። እየበሉ እኔ ማድ ቤት አጥባለሁ ምናምን። እኔ ከመጣሁ ይሄ ስንት አመቴ ነው እዚህ ቤት፣ አንድ ቀን የኔ ስም ሳታነሳ ምሳ በልታ አታውቅም ሴትዬ። ነስሪያ ነይ ትለኛለች። ምንድን ነው ብዬ እሄዳለሁ። የሆነ በቃ ምንም ጥሩም ስሩ ጥሩም ልስራ፣ ጨውም ላሳንስ ጨውም ላብዛበት አንድ ነው በሷ ማለት ነው። በሴትዬ ሁሌም ትጠራኛለች። ሁሌም ይሄ ነገር እናንተ ጋር አለ? እስቲ ንገሩኝ፣ comment ላይ አስቀምጡልኝ። ወላሂ ምሳ ከሰራችሁ በኋላ ካቀረባችሁ በኋላ ትጠራላችሁ። ነይ ይሄንን በቃ ዝም ብላ እኮ ነው ምንም ማንኪያ ፊቷ ላይ ሆኖ ማለት ነው። እኔ ማጣፈጫ ነን በቃ እኮ የማዳም ቅመም ስንባል እኮ ሁሌም ማጣፈጫ ነው እኮ፣ ያለኛ እኮ መኖር አይችልም። ለዛ እኮ ነው የማዳም ቅመም የተባልነው። የማዳሞች ባህሪ ግን ከባድ ነው። ብቻ አልሐምዱሊላህ አላህ ጠንካራ ያርገን፣ ያረገናል ደግሞ ያው አርጎናል። ስንት አመት ድረስ ከቤተሰቦቻችን ከምንወደው ቤተሰቦቻችን ከባል ከልጅ ከሁሉ ነገር ተለይተን ከምንወደው ሀገራችን ከሁሉ ነገር ተለይተን መጥተን ያው እየለመድን ነው። አላህ ከጎናችን አለ አልሐምዱሊላህ። እና ከዛ እሱም እያለ እንደዚህ አልሐምዱሊላህ ዩቱብ ማመጣልን እንግዲህ ያወቀበት ይከፍታል። እኔ አላወቅኩበትም፣ መጀመሪያ አልከፈትኩም። ያው ምንም ማድረግ አይቻልም። ያላወቀበት እንጂ ያው ያወቀበት መጀመሪያም ከፍተዋል። ልክ እንደኔ ኧረ አልከፍትም አልከፍትም ሚዲያ ላይ አልወጣም እንዴ ል ነበር። አሁን ግን በቃ ልክፈት፣ አገር ልገባ ነው። አገሬን ገብቼ በነፃነት እንደፈለግኩ ሆናለሁ። ስለዛ ልክፈት ብዬ ራሴን አሳመንኩት። ወደ social media ስንመጣ ደግሞ ግዴታ ራሳችን ማሳመን ግድ ይለናል። እኔ አሁን አንድ አመት ጨርሶብኛል ዩቱብ ከፍታለሁ ማለት እያልኩ ብዙ ነገር ታስባላችሁ ወደ social media ስትመጡ ማለት ነው። ለምን በኋላ አሁን ሳይሆን አሁን እንኳን ገና 100 subscribe ያለ ወይም 50 subscribe ያለ በ1000ም subscribe ምንም ላይሆን ይችላል። ግን ወደፊት አላህ ያሳድገን ዩቱባችን እያደገ ትንሽ ታዋቂ ከሆነን ብዙ ነገር ያጋጥማል። ብዙ ነገር ስለሚያጋጥመን እሱን አምነንበት ማለት ነው መቅረብ አለብን ወደ social media ስንቀላቀል። እሱን ካልቻልን ግን social media ባንመጣ ባይ ነኝ እኔ በበኩሌ ራሴን አሳምኛለሁ። ወደፊት የሆነ የሚደርስብሽ ነገር ይኖራል ትችይዋለሽ ብዬ ራሴን አሳምኘዋለሁ።
ወደፊት አታውቁም ምን እንደሚደርስብን። ብዙ ነገር ያው እያየን ነው እኮ በ social media ተጠቃሚዎች፣ ታዋቂዎች፣ famous ኦች ላይ የሚደረገው ድርጊት ያላሉትን ብለዋል፣ ያላደረጉትን አድርገዋል ብሎ ብዙ ሰው እንትናቸው ይላል። እውነትም ያላቸው በዛ ውስጥ እውነትም አለ። በዛ ውስጥ በሚወራ ውስጥ እውነት ኢትዮጵያ ያሉ social media የሚሰሩ famous ኦች በእነሱም እንትን አለ፣ ጥፋት አለ። ግን ብዙ ሰው ደግሞ የ social media ተጠቃሚ ብዙ ነገር ትጠቃላችሁ። እኔ እንኳን ከየት እኔ እንጃ አላህ ካሳደገኝ እንጂ ብቻ አልሐምዱሊላህ እላለሁ። ሌላ ደግሞ እኔ አሁን ቪዲዮ ለመስራት ራሱ በቃ ብዙም ስለማይመቻቸኝ ነው እንጂ comment ላይ ያየኋት ልጅ ነው፣ እሷን ነው ጠንክሪ ስሪ፣ YouTube ላይ search አድርጋችሁ ማለት ነው ክፈቱ፣ ማንንም አትጠብቁ። YouTube እንዴት እንደሚከፈት ላላችሁ የጠየቃችሁ ደግሞ YouTube ላይ YouTube ብላችሁ ከጻፋችሁ ማለት ነው YouTube ብላችሁ search አድርጉ። ሁለት ስልክ ካላችሁ YouTube ብቻ ብላችሁ ስትጽፉት ብዙ የ YouTube እንትን ይመጣላችኋል። አዲስ የ YouTube channel አከፋፈት፣ ቪዲዮ፣ የ YouTube ቪዲዮ እንዴት እንደሚጫን፣ የ YouTube profile እንዴት እንደሚደረግ፣ የ YouTube comment ሁሉም ነገር ይመጣላችኋል በገማ። እና አዲስ ቻናል የ YouTube አዲስ ለመክፈት አለ። እሱ ሲመጣላችሁ እሱ ትነኩታላችሁ። በአንድ ስልካችሁ ሆነ እንደዛ ነው ያደረኩት። በአንድ ስልካችሁ እያያችሁ ትከፍታላችሁ ማለት ነው። አልሐምዱሊላህ social media ሁሉ ነገር አስተምሮናል። ቴክኖሎጂ አለ። YouTube ላይ search ስታደርጉ ይወጣላችኋል። በአንድ ስልክ የ search አድርጉና እሱን እያያችሁ በአንድ ስልክ በራሳችሁ ስልክ ደግሞ ክፈቱ። መጀመሪያ ኢሜል ያስፈልጋል። ኢሜል ምንም እኔ አሁን እኔ ራሴ አውቄ ምን ብዬ አይደለም YouTube ን የከፈትኩት። YouTube ላይ አይቼ ነው። በአንድ ስልኬ እያየው እንዴት እንደሚያደርጉ YouTube ላይ አይቼ ነው የከፈትኩት ማለት ነው። YouTube እንዴት ነው እንደሚከፈት አሳየኝ ምናምን ላላችሁ ማለት ነው። እንደዛ ነው። እሺ፣ ምንም ነገር ማይቻል ነገር የለም። እኛ ከጠነከርን ማናደርገው ነገር የለም። እኔ ያው ዝም ብዬ ከፈትኩ ብቻ አልሐምዱሊላህ። እንደ ሰው ሁሌም live አልገባም፣ እንደ ሰው ቪዲዮ አልሰራም። በጣም ደስ የሚለው ማድ ቤት ላይ ነው። ለምን እኔ በጣም ምግብ እሰራለሁ። በጣም ምግብ እየሰራው መቅረጽ ምናምን በጣም እወዳለሁ፣ ግን አልችልም። ማዳሜ ደስ አይላትም እና እንደዛ ስላልቻልኩ ብቻ አልሐምዱሊላህ አገር ቤት ሄጄ እንደፈለግኩ ሆናለሁ ባላህ ፍቃድ ኢንሻአላህ። እስከዛ ድረስ ደግሞ subscribe እያደረጋችሁኝ እያበረታታችሁኝ፣ እናንተም ደግሞ YouTube ክፈቱና live ግቡ። Live ስትገቡ ደግሞ በቃ ሰው subscribe ያደርጋችኋል፣ እንደማመራለን ኢንሻአላህ። እኔም ገና ጀማሪ ነኝ ማለት ይቻላል። ገና ጀማሪ ነኝ የነገሩ ሲጀመር ገና 118 ሰው አለኝ ዛሬ አሁን ይህ ቪዲዮ ስቀርጽ አይቼ 118 ሰው አለኝ። አላህ ደግሞ 100,000 ከ100,000 በላይ ናቸው ለኔ ማለት ነው። 118 ሰዎች ለኔ ከ100,000 በላይ ናቸው። እና እንደዛ ነው ምላችሁ የመዳም ቅመሞችዬ። ሌላ ጊዜ ደግሞ ኢንሻአላህ ባላህ ፍቃድ አላህ ካለ ሊመቸኝም ይችላል። አንዳንዴ ሴትዮ ሌላ ቦታ ስትሄድ ቀን ቀን እንደዚህ ማድ ቤት ላይ ቪዲዮ ልቀርጽ እችላለሁ። እሷ ከሌለች ነው። እሷ ካለች ግን ችግር ነው። መዳም ካለች በጣም ችግር ነው። አስሬ ነው በር ትከፍትልብኛለች የማድ ቤት በር እኔ ስራ ስሰራ። ስለዛ ምንም አይመችም ለመቅረጽ። ደግሞ ታውቃላችሁ አረቦች እንትን ናቸው፣ ምነቀብ ናቸው። መቼም እነሱ በኋላ ይወጣሉ። የኔ ሴትዮ ስራ የላትም፣ ቤት ነው የምትውለው እና አስሬ ማድ ቤት ትገባብኛለች። እኔ ስራ ስሰራ ትገባለች። ስለዛ እኔ ቪዲዮ እየቀረጽኩ ወይ እንትኗን ይገባል ሳላቅ ወይ ትገባብኛለች። ጥሩ አይደለም። እሷ ባታውቅ ራሱ አላ እንትን ይለኛል። አንደኛ እሱ ነው። ሁለተኛ ደግሞ እሷም ደስተኛ አትሆንም። ማድ ቤት ላይ ስራ ሲሰራ ስልክ እጅ ላይ ካየች ደስተኛ አትሆንም። ለዛ ነው እኔ እንደዚህ እየጠበኩ ክላሴ ስገባ ምናምን እንደዚህ የምቀርጸው ማለት ነው። ለዛ ነው ብዙ ቪዲዮ አለቅም። ብቻ አልሐምዱሊላህ ሁሌም እዚህ አንኖርም። እዚህ ማዳም ቤት አገራችን እንገባለን። እስከዛ በቻልነው አክል ትንሽ እንትናችንን ቻናላችንን እናሳድግ ብለን ነው ማለት ነው። ሌላ ደግሞ በጣም ምንም አልልም። በጣም ነው አላህ ይስጥልኝ። በጣም አመሰግናችኋለሁ። ወላሂ የሰጣችሁኝ ፍቅር በጣም አመሰግናችኋለሁ ብያለሁ። እስቲ ሌላ ጊዜ ደግሞ ለየት ባለ ቪዲዮ እንመጣለን ኢንሻአላህ። ያለፈው ቪዲዮ እና ይሄ ቪዲዮ ስለ ማዳም ቅመሞች ነው የማወራሁበት። እንግዲህ ምንም ማድረግ አይቻልም። እርስ በርሳችን እንደዚህ ካልተመካከርን አሁን ምንም ችግር እንትን የለብንም።
እርስ በርሳችን እንመካከር የማዳም ቅመሞች፣ እኛ በእኛ ካልተመካከርን የት የት ይውጠናል ብላችኋል። አገር ቤት ደግሞ ኢንሻአላህ ሁላችንም አገር እንገባለን። ሁሌም እዚህ ማዳም ቤት አንኖርም። ሁላችሁም አዲስ የሆናችሁ አገር ትገባላችሁ ኢንሻአላህ። ለመሄድም ያሰበው አላህ በሰላም የሀገሩ ያብቃው ማለት ነው። እስቲ ሌላ ደግሞ ኢንሻአላህ ሰሞኑን ለየት ባለ ቪዲዮ እንመጣለን። እስከዛው ድረስ subscribe እያደረጋችሁኝ comment እየሰጣችሁኝ ነው። የምር በጣም ነው የማመሰግናችሁ። ባለፈው ቪዲዮ ሰርቼ አበረታታችሁኝ፣ እኔ ደስ ብሎኛል ወላሂ። ብቻ አልሐምዱሊላህ። እና ሰዓቱ አሁን እኛ ጋር እኔ አሁን ሰዓት እኮ ነው እያየሁት እና ሴትዬ ስታስጠነቅቀኝ ነው የገባሁት። እኔ ግን alarm ሞልቼ ነው የምተኛው። እሷ እንዲህ አድርጊ እንዲህ እንዲህ በቃ አደራ ታበዛብኛለች። እኔ ራሴን አውቃለሁ። Alarm ሞልቼ ነው የምተኛው ስተኛ ማለት ነው። ብቻ አልሐምዱሊላህ እንግዲህ ምንም ማድረግ አይቻልም። የማዳም ቅመሞች ይብቃ። ከቅመም በላይ እኮ ነን እኛ የማዳም ቅመሞች፣ ወላሂ ከቅመም በላይ በጣም ነው የማመሰግናችሁ። ደጋግሜ ነው እናንተ ማመሰግነው። ኢንሻአላህ አገር ገብቼም ደግሞ ከአገር ገብቼም ማመሰግናችሁ አላህ ያድርገኝ ኢንሻአላህ። እናንተም እንዳልኳችሁ ነው። በያዛችሁት ስልክ YouTube ከፍታችሁ ምንም ነገር እንኳን ራሳችሁ እንኳን መውጣት ካልቻላችሁ ዝም ብላችሁ የምትሰሩትን ስራ እንደዚህ እየቀረጻችሁ post የምትችሉ ከሆነ ልክ እንደ ሊካለው ናችሁ ማለት ነው። እኔም ብዙም እንደማይመቸኝ ነግራችኋለሁ። አሁን አንዳንዶቻችሁ አላችሁ መዳሞቻችሁ ስራ ይወጣሉ፣ የምሳ ሰዓት ይመጣሉ፣ አስር ይመጣሉ መዳሞቻችሁ ማለት ነው። እነሱ ማድ ቤት ከሌሉባችሁ መቅረጽ ትችላላችሁ። ወላሂ እኔ ብቻ ነኝ በቃ ችግሩ እቤት ስለምትውል አስሬ ነው የምትከፍቱብኝ ማድ ቤቱ በቃ ለዛ ነው ማልችለው ማለት ነው። እና በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ጠንክሩልኝ፣ በርቱልኝ፣ አላህ ያበርታችሁ። ቀጣይ ኢንሻአላህ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ቆዩልኝ። በጣም ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።